እዛ ንፋስ ምናምን ልወስድ ሄጄ ትንሽ አመመኝ። አትመጣልኝም?
ምን ሆነሽ ነው? ኤርካ፣ እኔ መሄድ አልፈልግም። ትናንት አውርተናል አይደል? ምን ሆነሽ ነው?
እኔ እኮ እንድናወራ አይደለም እዚህ ጋር የጠራሁት ያለሁት፣ እያመመኝ ነው። ንፋስ ልቀበል መጥቼ።
ከዚህ ያለፈ ነገር ህይወትሽ እንዲቀጥል አልፈልግም። ከኔ ጋር ልትሆኚ አልፈልግም። ማለት እኔ ጠልቼሽ ምናምን አይደለም። ታውቂያለሽ ሁሉንም ነገር እንደምወድሽ ታውቂያለሽ፣ እንደማፈቅርሽ። እሺ የትም ጥዬሽ አልሄድም አለሁ። ስትፈልግኝ እንደዚህ ይገኝልሻለሁ። ግን አንቺ ስከፋሽ አልፈልግም፣ እንድትከፊ አልፈልግም፣ እንድታዝኚ አልፈልግም። ሜርካይ ያን ነገር ነው የምለው። በጣም ልጅ ትወዳለች ቤተሰብ። እኔ
አብረን እንኑር። እሺ እግርህ ላይ ልውደቅ። ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን አለሁ። ምንም አልልም። እናንተ እንዴት ናችሁ? ዛሬ በጣም ደብሮኝ ነው የመጣሁት። በጣም ከፍቶኛል። አላቅም ማለት አስባችሁት የማታውቁት ነገር የለም በህይወታችሁ፣ ማለት እንዲህ ድንገት ይፈጠራል እንደዚህ አይነት ነገር እሰማለሁ እንዴ ብላችሁ የማታስቡት ነገር ሲፈጠር በጣም ነው የሚያስደነግጠው። እና ማለት ከዚህ በፊት የለቀቅነውን ቪዲዮ አይታችሁታል ብዬ አስባለሁ። እና ብቻ ያላሰብነው ነገር ነው የተፈጠረው። በጣም ደንግጫለሁ። በጣም ከፍቶኛል። ከዴቭ ጋር በዚህ አይነት ነገር እንለያያለን ብዬ አስቤም አላቅም። እንደዚህ አይነት ነገር ይፈጠራል ብዬ ጭራሽ ጭንቅላቴ ላይ መቶም አያውቅም። ማለት ስታስቡት ገና ፍቅረኛችሁ እንደዚህ አይነት ነገር በቃ እኔ እንጃ ብቻ አስቤው ስለማላቅ ይሁን በጣም ደንግጬ ነበር። ካያችሁ ቪዲዮ ላይ ማውራት ሁላ አቅቶኝ ነበር፣ መቆጣጠር አቅቶኝ ነበር ስሜቴን፣ ነገራቶችን ሁላ ደጋግሜ ያወራሁኝ ነበርና አልቻልኩም። የምር አሁን በጣም ደብሮኛል። ዴቭ እንዳያችሁ ጥሎኝ ነው የሄደው። እስኪ በቻልኩት አቅም ላወራው ሞክሬ ነበር በስልክ፣ ግን ስልኩን ሁላ እየዘጋብኝ ነበር። ማውራት አልቻለም፣ እያለቀሰ ነበረ። ደጋግሞ እያወራ ያለው ስለመለያየታችን ነው ምናምን እና ብቻ ይከብዳል። እኔም እግዚአብሔር ነው ይሄንን ነገር የሚሰጠንም የሚነሳንም ብዬ ነው ማስበው እና መለያየታችን በዚህ እንዲሆን አልፈልግም። ማለት ልጅ ባንወልድ መኖር አንችልም ማለት አይደለም። ዋናው ለሰው ልጅ ፍቅሩ ነው ብዬ ነው ማስበው እና የኔና የሱ ፍቅር ደግሞ በዚህ አይነት ነገር እንዲቆም አልፈልግም። ቤተሰቦች እናንተ የምትፈልጉት ነገር አይደለም ብዬ አስባለሁ። ማለት አስተያየታችሁ እንደዛ ይመስለኛል እና በጣም ከባድ ነው። ላወራው ፈልጌ ነበረ ግን ስልኩን ማታ እየዘጋብኝ ማውራት አቅቶት ነበር። እስኪ አሁን ጠርቼው ያለውን ነገር ለእናንተም ለእኔም በደንብ ግልጽ አድርጌ ተረጋግተን እናወራለን ብዬ አስባለሁ። እግዚአብሔር ይርዳኝ። እስኪ ስልክ ልደውልለትና ምን እንደሚለኝ እንሰማለን። ቤተሰቦች ተከታተሉን። ብቻ ስልኩን አንስቶት ወደዚህ እንዲመጣ እግዚአብሔር ይርዳኝ ብዬ አስባለሁ። ያው በምን አሳብቤ እንደምጠራው አላውቅም፣ ግን ያው ሁሌ የምንገናኝበት ቦታ ስለሆነ maybe እስኪ ዴቭ እንዴት ነህ? ደህና ነህ?
አለ ወርቃ።
ወይዬ።
እንዴት ነሽ?
ደህና ነህ?
አለሁ እግዚአብሔር ይመስገን። ደህና ነሽ?
አለሁ እግዚአብሔር ይመስገን። የት ሆነክ ነው?
ሰፈር ነኝ። ምነው?
ሁሌ የምንቀመጥበት ቦታ ነኝና እዛ ንፋስ ምናምን ልወስድ ሄጄ ትንሽ አመመኝ። አትመጣልኝም?
ምን ሆነሽ ነው? ኤርካ፣ እኔ መሄድ አልፈልግም። ትናንት አውርተናል አይደል? ምን ሆነሽ ነው?
እኔ እኮ እንድናወራ አይደለም እዚህ ጋር የጠራሁት ያለሁት፣ እያመመኝ ነው። ንፋስ ልቀበል መጥቼ እያመመኝ ነው እና ከቻልክ ብትመጣ ደስ ይለኛል።
ምናምንሽ ከሆነ እመጣለሁ፣ ግን ሌላ ነገር ከሆነ አልመጣም። መጥቼ ግን ይርካ ሌላ ነገር እንዳይፈጠር እሺ።
ዴቭ በቃ ከቻልክ ሳትቆይ ቶሎ ና፣ በጣም እያመመኝ ነው።
እሺ፣ ግን ሌላ ነገር ጠርተሽኝ ከሆነ ይርካ እንጣላለን። እኔ ያው ትላንት ነግሬሻለሁ። እሺ
ዴቫ እያመመኝ ነው፣ እያመመኝ ነው፣ ቶሎ ና እያልኩ አይደለም እንዴ? እኔ በህመም ቀልዳለሁ?
እሺ መጣሁ መጣሁ። እሺ
ቶሎ በል እንዳትቆይ። እሺ
እሺ መጣሁ። እሺ
እሺ። እንዳያችሁት እንግዲህ አልመጣም ብሎ በጣም አስቸግሯል። ግን ደግሞ በቻልኩት አቅም አሞኛል ብዬ ዋሽቼዋለሁ። ፈጣሪ ይርዳኝ ነው የምለው እና እስኪ ብቻ ይመጣል እና ቤተሰቦች የትም እንዳትሄዱ ተከታተሉ። ብቻ ፈርቻለሁ።
በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም እኔ አልሄድም ከዛ ሰፈር እግሬ አይረግጥም። በቃ አልሄድም እኔ አልሄድም ከዛ ሰፈር እግሬ አይረግጥም።
እንዴት ነሽ? ምንም አልሆንሽም ማለት ለሆን ብለሽ ነው የጠራሁሽ
እኮ ነው። ቁጭ በል።
ትናንት ነገርኩሽ ሄርካ። አሁን አንቺና እኔ አንጨቃጨቅ እሺ? ጭቅጭቅ አልፈልግም። ካሜራውን አጥፋ።
ለምንድን ነው የማጠፋው?
ሲጀመር አያስፈልግም ምንም ነገር ሄርካ።
እሺ ና ወደዚህ ጋር አሁን ፀሐይ እየወጣብን ነው።
ሄርካ ተረጅኝ እሺ።
እኮ ቁጭ በል እሺ። ቁጭ በልና እናውራ።
እሺ ለምን ጠራሽኝ?
ዴቫ ተረጋጋና አሁን ያለውን ነገር ማለት እኔ ልረዳ እየሞከርኩኝ ነው። ከቻልክ ነገራቶችን አስረዳኝ። በቃ ማለት
እኔ አስረዳሁሽ እኮ ትናንት ማለት ለአንቺ እኔ አልሆንም ሄርካ። አሁን ማወቅ ያለብሽ ነገር ህይወትሽን ማበላሸት አልፈልግም ብዬሻለሁ አይደል? አሁንም ያን ነገር ደግሜልሻለሁ፣ አልፈልግም። ህይወትሽን እንድበላሽ አልፈልግም። አንቺ ከኔ ጋር ሆነሽ ምንም ነገር አልጠቅምሽም። ለምን እኔ ነገ እንድትጎጂ ስለማልፈልግ ነው ዛሬ የምርቅብሽ። ተረድተሽኛል? አንቺ ምንም እየተረዳሽኝ አይደለም እኮ ሄርካ። እኔ እኮ አፈቅርሻለሁ፣ እኔም እወድሻለሁ እኮ ልርቅሽ አልፈልግም። ግን አሁን ደግሞ ያለውን ነገር እንድትረጂኝ እፈልጋለሁ። ይሄ ነገር ብዙ ቦታ እየደረሰ ብዙ በቆየን ቁጥር ነገሩ እየተበላሸ ነው የሚሄደው። እሺ ሄርካ፣ ለዛ ነው ማለት አንቺ ትጎጂያለሽ፣ ከዚህ በላይ ትጎጂያለሽ አውቃለሁ። ህይወትሽን መኖር አለብሽ። አንቺ ልጅ ወልደሽ ትልቅ ሰው በቃ የራስሽን የምታልሚው ህልም አለ አይደል? ሁሌ የምናወራው ነገር አለ አይደል? እንደዛ አይነት life እንድትኖሪ ስለምፈልግ ነው። እኔ ምንም አልጠቅምሽም እኮ ሄርካ፣ እንዴት ነው የምታስቢኝ? ሄርካ እኔ ነግሬሻለሁ። እሺ ይሄን ነገር ያለውን ነገር አስረድቼሻለሁ። ከዚህ ያለፈ ነገር ህይወትሽ እንዲቀጥል አልፈልግም። ከኔ ጋር ልትሆኚ አልፈልግም። ማለት እኔ ጠልቼሽ ምናምን አይደለም። ታውቂያለሽ፣ ሁሉንም ነገር እንደምወድሽ ታውቂያለሽ፣ እንደማፈቅርሽ ታውቂያለሽ። ይሄን ስሜቴን ደግሞ ተቆጣጥሬው ነው አሁን ለአንቺ ይሄን ነገር እየነገርኩሽ ያለው። አሁን እኔ በሰላም ሰፈር ጉዳይ እኔ በቃ እኔ አልቻልኩም። እኔ በጣም እየጨነቀኝ ነው ስለ አንቺ ሳስብ ማለት ነው። ግን እኔ ችዬው ነው ዋጥ አድርጌው ነው። ገብቶሻል ሄርካ? እኔ እንድታለቅሺ አይደለም። እኔ ምን ላድርግሽ? እኔ ምንም ማድረግ አልችልም።
ትናንትም እንደዚህ ነበር። በቃ
እኔ ምን ላድርግ? እሺ እኔ ህይወትሽን እንዳላበላሸው እኮ ነው።
እኔ አልቻልኩም። በቃ
እሺ አሁን አስመስዬ ብኖር ይመችሻል? ደስ ይልሻል?
እኔ እናንተን እኮ ያገናኘን ልጅ አለ።
ትልቅ ነገር እኮ ነው፣ ቀልድ አይደለም፣ ከጨዋታ አይደለም እኮ ልጅ መውለድ።
ልጅ መውለድ ነው እኔ እናንተን ያገናኘን።
አንቺ የዛሬውን አትይ፣ ነገ ጥሩ አይደለም life ሽ ላይ። ዛሬን ቀላል ነገር ሊመስለን ይችላል እኮ ነገ ግን ህይወትሽ ላይ ትልቅ መሰረታዊ ነገር ማለት ልጅ ነው። እሺ ያስፈልግሻል። እኔ
በቃ ተወኝ። እኔ እናንተ ያገናኘን ልጅ ነው እንዴት ይጀምራል? እኔ እናንተ የተገናኘ ነው እኮ ፍቅራችንን ብለን።
ግን እኔ የጎዳሁሽ ነው።
እኔ እየጎዳሁሽ ነው ኤርካ፣ እኔ እየጎዳሁሽ ነው። ገብቶሻል?
ሲጀምር እዚህ ጋር የጠራሁት በቃ
በእኔ ምክንያት አንቺ እንድትጎጂ አልፈልግም። እሺ እንድታውቂ የምፈልገው ይሄን ነው። እኔ እሺ እንዴት አድርጌ ላስረዳሽ? አታልቅሺ።
እንዴት ነው አንተ?
ኧረ በመድኃኒዓለም ኤርካ።
ቆይ አይደለም፣ ቆይ እሺ ስማኝ፣ እኔ እናንተ ልጅ ነው ያገናኘን እና ምንድን ነው?
አይደለም ግን አንቺ እኮ ዛሬ አሁን ሁሌ የምናወራው ስለ ልጅ ምናምን አይደል? ስለ ልጅ ነገ እንዲህ ሆነን እንዲህ ወልደን ምናምን ብለን አይደለም የምናወራው። ይህን ስሜትሽን ሁሌ ሳስበው ይጨንቀኛል። እሺ ለዛ ነው እንደዚህ ያልኩሽ።
ዴቫ በቃ ተረዳኝ።
እሱን ነገር አንቺ
እኔ አንተን አጥቼ መኖር አልችልም። አሁንም እዚህ ጋር የጠራሁት በቃ
ምን ይሻለኛል? እሺ እኔ ምን ልሁን እንካ?
ባለማልቀስ ጥሩ ነበረ። በቃ አልቻልኩም። ለዛ ነው እያለቀስኩ ያለሁት።
እኔ እንድታለቅሽ አይደለም የምፈልገው ኤርካ፣ እኔ እንድትረጅኝ ነው የምፈልገው። በቃ እኔ አለሁ አይደል፣ አልርቅሽም፣ ግን ከኔ ጋር ያለሽ ነገር ይጎዳሻል። ዛሬ ሳይሆን ነገ ይጎዳሻል።
ዴቫ በእናትህ በለኝ፣ በለኝ፣ በእናትህ አትሄድብኝ፣ የትም አትሂድ፣ የትም አትሂድ።
ግን አንቺ በእኔ relationship ማቆም አለበት።
አይቆምም። በቃ እኔ እንዲቆም አልፈልግም። በእናትህ እሺ በለኝ። ለምንድን ነው የምጎዳው? ለምን? ዝም በል አንተ ጨካኝ ነህ። ሲጀምር ጨካኝ ነህ፣ ጨካኝ ነህ፣ ጨካኝ ነህ።
አውቃለሁ ኤርካ። እኔ ጨካኝ ሆኜ አይደለም።
ባይሆንማ ኖሮ እንለያይ አትለኝም ነበር።
ለአንቺ ብዬ እኮ ነው። እሺ እንዴት አድርጌ ላስረዳሽ?
ቆይ እኔ እናንተ ያገናኘን መጀመሪያ ልጅ ነው።
እሺ አይደለም ፍቅር ነው ያገናኘን። ግን እኔ ከዛ በኋላ ያለውን ነገር ከሰማሁ በኋላ ለአንቺ ማሰብ ጀመርኩ። አልቻልኩም። እንቅልፌን መተኛት አልችልም። ስለ አንቺ ነው ሁሌ የማስበው። ነገ ይሄ ቦታ ይሄን ነገር ከደረስን በኋላ ምን ልንሆን ነው? እቺ ልጅ ምን ልትሆን ነው የምታስበው? እሺ አንቺ መውለድ ትፈልጊያለሽ?
መኖር ትችላለህ? ኧረ እኔ መኖር ትችላለህ?
ያለ አንቺ መኖር ባልችልም ለምደዋለሁ ብዬ አስባለሁ። ምክንያቱም እኔ አንቺን ነገ ከምጎዳሽ ዛሬ ብንለያይ ይሻላል ብዬ አስባለሁ። ገብቶሻል?
ማሰብ አልችልም። እኔ ማሰብ
እሺ እኛ አንለያይም አይደል? ባንለያይም እሺ፣ አንቺ ግን life ሽን የሆነ ህይወት እንድትኖሪ ስለምፈልግ ነው እንደዚህ ያልኩሽ። እሺ ያን ነገር እንድትረጂኝ እፈልጋለሁ።
አትፈልግም፣ አትፈልግም። በቃ
የምሬን ነው። እኔ ለዛ ነው
መለያየቱን ብቻ ነው የምታስበው። አንተ ለምንድን ነው ለአንድ ሰከንድ ቆም ብለህ በቃ ይሄ ነገር እግዚአብሔር የፈቀደው ነገር ነው ብለህ የማታስበው?
አይደለም።
ዴቫ እኔ እናንተ እኮ ሲጀምር እኮ ፍቅራችን ነው እንጂ እኮ ልጅ አይደለም አይደል ያገናኘን።
እኔ እኮ ኤርካ አልገባሽም። አንቺ እንዲህ ላስረዳሽ።
እኔ እንዲህ እያለቀሱ እንኳን አላሳዝንክም። ከእኔ ጋር ለመኖር አትፈልግም።
ተሳዝኛለሽ፣ እወድሻለሁ እኮ ኤርካ።
አትወደኝም። ውሸታም ነገር፣ አስመሳይ ነገር።
ግን ነገ ትጎጂያለሽ፣ ዛሬ አይደለም።
ምንም ውሸትህን ነው። እኔ እንድጎዳ የምትፈልግ ከሆነ
አታልቅሽ አይደለም ኤርካ። እኔ እንዴት አድርጌ ላስረዳሽ?
በቃ ተወኝ፣ በቃ።
እሺ በተረጋግተሽ ስምኝ። እሺ እኔ የምልሽን ነገር ስሚኝ። እሺ ተረጋጋ። እሺ እኔ ተረጋጋ።
ልቀቀኝ። አልፈልግም፣ መቆም አልፈልግም፣ የትም መሄድ አልፈልግም። በቃ አልፈልግም ምንም ነገር። እኔ እናንተ ስንት ነገር ነው ያቀድነው፣ ስንት ነገር አስበናል።
ያ ሀሳብ እኮ ነው እንዲህ ያደረገኝ። እሱ ሀሳብ ካልተሳካ ነገ ምን ይሰማሻል?
አንተ ምንም ውሸታም ነህ፣ ውሸታም።
ትቆጫለሽ። ዋሽቼሽ አይደለም እኮ ኤርካ።
እኔ እንኳን
አታልቅሺ፣ እሺ አታልቅሺ። ምን ልሁን? እሺ
እንዴት ነው ከአንተ ተለይቼ መኖር የምችለው?
ኤርካ አይደለም እኮ በመድኃኒዓለም እሺ ተረጅኝ። አንቺ እኔን ስሚኝ። እሺ ተረጅኝ፣ እኔን አንዴ ተረጅኝ። እሺ አንዴ ተረጅኝ።
በቃ
እሺ ኤርካዬ
ምንድን ነው የምረዳ? እኔ እኮ ተረዳሁ አይደለም? ምንድን ነው
ትኖሪያለሽ። አንቺ አሪፍ ኑሮ እንድትኖሪ ስለምፈልግ ነው። ነገ የተሻለ ቦታ እንድትደርሺ ስለምፈልግ ነው እንደዚህ ያልኩሽ።
ምንም አይደለም። ውሸታም
እኔና አንቺ እሺ አንለያይም፣ አንለያይም፣ እሺ አንለያይም። ግን ልንገርሽ አይደል ያለው ነገር ለአንቺ ለነገ ህይወትሽ መልካም አይደለም። ዛሬ የምንቀጥለው ነገር ጥሩ አይደለም። ማቆም አለብን እዚህ ጋር አንቺና እኔ።
አይደለም። ስማኝ ቆይ፣ እኔ እናንተ ያገናኘን ልጅ ነው ወይ አይደለም? አይደለም ፍቅራችን ነው አይደለ? እኔ ተረዳሁህ። እኔ አይደለም ማስጨንቅህ። እኔ ተረድቼ በቃ ልጅ መውለድ ባችልም አምኜ ተቀብዬ ባሌ ይሁን እያልኩ ነው አይደለ? ፍቅረኛ ይሁን እያልኩ ነው። በቃ እዚህ ሰዓት በዚህ ሰዓት
እኔ ደግሞ ነገ እንድትጎጂ አልፈልግም። ነገ እንድትጸጽትሽ አልፈልግም። አንቺ ልጅ እንዲኖርሽ እፈልጋለሁ።
በቃ አልፈልግም።
አንቺ ሁሌ ምኞትሽ ፍላጎትሽ ልጅ ነው።
በቃ ትቼዋለሁ።
ገብቶሻል አይደል? ያን ነገር አውቋለሁ። ለዛ ይሄን ስሜትሽን ደግሞ እኔ ኤርካ የኔ ፍቅር ማለት እኔ ምን ልሁን?
አይደለ? ትቼዋለሁ።
እሺ
እኔ በቃ ከኔ ጋር እንድትሆን ብቻ ነው የምፈልገው።
አለው እኮ ሆናለሁ አለውኝ ግን እንደ ድሮአችን ባንሆን ደስ ይለኛል።
እና በቃ አበቃ። የእናንተ ነገር
አያበቃም። ግን ለምን ከዚህ life እኔ አሁን አንቺ እኔን ብቻ እያሰብሽ እንድትኖሪ አልፈልግም። በቃ።
እኔ ቀን ከአንተ ተለይቼ መኖር አስቤው አላውቅም። አንተ ግን ጨካኝ ነህ። አሁን ገና ገና
ጨካኝ ሆኜ አይደለም። በመድኃኒዓለም ኤርካ ተረጂኝ። እኔ እንዴት አድርጌ ልንገርሽ? እንዴት አድርጌ ላስረዳሽ?
ተው፣ ምንም ነገር አድርገህ ልታስረዳኝ እንዳትሞክር። ከዚህ በላይ እኔ ከተረዳሁህ ምንድን ነው የምትፈልገው? ስንቱ አይደል እንዴ አልፈልግህም ብሎ ከኔ ነበር እኮ መምጣት የነበረበት አይደለ? በቃ ዝም በል አንተ ውሸታም። ይጀምር በቃ አንተ ነህ አይደለ? እኔ አይደለሁም እዚህ ጋር መውለድ አልችልም እያልኩ ያለሁት አንተ ነህ አይደለ? በቃ እኔ ደግሞ አምኜ እዚህ ጋር ፍቅረኛ ከተቀበልኩኝ ምንድን ነው እሺ የምትፈልገው ምንድን ነው? በቃ እኔ ነኝ አይደለ?
የዛሬውን ነገር ስሜቱን እያየሽ ነው። ይሄ ስሜት ነው ኤርካ። እኔ ለእኔ ያለሽው ስሜት ነው እንዲህ የሚያደርግሽ አይደል? አንቺ ስለምትወጂኝ ስለምታፈቅሪኝ ነው እንደዚህ የምታደርጊኝ አይደል? እኔ ደግሞ ለአንቺ አስባለሁ ከዛ በላይ ማለት ነው። ከፍቅር በላይ አስብልሻለሁ ማለት በቃ እንድትኖሪ ይፈልጋለሁ። ደስታሽን እንድትኖሪ ይፈልጋለሁ። እሺ ከኔ ጋር ሆነሽ ከኔ ጋር አትደሰቺም። ዛሬ ነው ደስታሽ። ነገ አሪፍ life ካልኖርሽ፣ ቤተሰብ ከሌለሽ፣ ምን ከሌለሽ እንዴት ነው የምትደሰቺው? እኔ በቃ
የዛን ቀን በለቀቅነው ቪዲዮ አይቼዋለሁ። በቃ አይደለ ስሜታዊ ሆኜ ምንም ላረጋጋህ አልቻልኩም። ግን ደግሞ ዛሬ የጠራሁት በደንብ አስቤበት ነው። በቃ አይደለ
አሁንም ኤርካ እኔና አንቺ መሆን አንችልም። በቃ እኔ ደግሞ አንቺ ህይወትሽ እንድትኖር ይፈልጋለሁ። አንቺ የምትመኚውን አይነት ህይወት፣ የምትመኚውን አይነት ኑሮ፣ ልጅ ኖሮሽ አራት አምስት ልጅ ኖሮሽ መኖር ትፈልጊያለሽ።
በቃ የኔና ያንተ ህይወት እንዲህ በቃ
ሁሌ የምታወሪልኝ እንደዛ አይነት ነገር ነው እና ስለዚህ እኔ ደግሞ ያ ነገር ሁሌ ይጸጽተኛል። ዛሬ ይሄን እንድናገር ያደረገኝም ያ ነገር ነው። ምኞትሽ፣ ፍላጎትሽ ገብቶሽ ለልጅ ያለሽ ፍቅር እውነቴን ነው የምለው። በጣም ልጅ ትወዳለሽ ቤተሰብ እኔ
አብረን እንኑር። እሺ እግርህ ላይ ልውደቅ በእናትህ ዴቮ በእናትህ እሺ ካላልከኝ በእናትህ እሺ በለኝ።
ኤርካ በመድኃኒዓለም ተረጅኝ።
እሺ በለኝ።
እሺ ተረጅኝ ኤርካዬ። እኔን እንዴት አድርጌ እሺ ተረጅኝ።
እንዴት አድርጌ ባሳምንህ ነው እሺ ከእኔ ጋር መሆን የምችለው?
እሺ በይኝ በቃ እሺ በይኝ። እኔ አልርቅሽም አለሁ ከጎንሽ። ሁሉንም ነገር የምትፈልጊኝ ሰዓት ደርሳለሁ፣ እመጣለሁ። እሺ እኔ አልርቅሽም አልኩ አይደል እንዴ? ኤርካ እኔን እንደ ድሮ አታስቢኝ እያልኩሽ እኮ ነው፣ ሌላ ነገር አይደለም። እሺ
ጥለኸኝ ልትሄድ እኮ ነው።
የትም ጥዬሽ አልሄድም አለሁ። ስትፈልጊኝ እንደዚህ ይገኝልሻለሁ። ግን አንቺ ስከፋሽ አልፈልግም፣ እንድትከፊ አልፈልግም፣ እንድታዝኚ አልፈልግም። ኤርካዬ ያን ነገር አስቢበት። እሺ እወድሻለሁ፣ በጣም ነው የማፈቅርሽ። ሁሌም እያፈቀርኩሽ እኖራለሁ በልቤ። ግን አንቺ የራስሽን ኑሮ ተደስተሽ ደስተኛ ሆነሽ እንድትኖሪ ለአንቺ እፈልጋለሁ።
አግብቼ እንድኖር፣ አግብቼ ልኖር።
የፈለኩትን መስዋዕት ከፍላለሁ ለአንቺ ስለኔ ህይወቴ መስጠት ካለብኝ እሰጣለሁ። አሁኑን እዚችው ዛሬ ሞት ካለብኝ እሞታለሁ። ግን ይህን ነገር እንድትረጂኝ እፈልጋለሁ። አንቺ ደስታ እኔ ያስደስተኛል።
እሺ ምን አድርጌ ላስታውቅ? በእናትህ።
እኔ በራሴ ብዙ ጊዜ ታግዬ ይህን ነገር ለመንገር ማለት ነው ወደ 4-5 ወር ፈጅቶብኛል። በጣም ተጨንቄ ነበር። በጣም ጠቦኝ ነበር።
ለምን ያን ሁላ ትጨነቃለህ?
ስትመጪም ያኔ ስትመጪም ያን ነገር ለመናገር ስለናፈቅሽኝ በቃ ይህን ስሜትሽን አልጎዳውም ብዬ ነው ሄሉ ጋር፣ አው ሄሉ ጋር ስታገናኘን ራሱ ይህን ነገር ውስጤ አምቄ ይዤ ነበር ያገኘሁሽ።
ለምን ትጨነቃለህ? ከዛ በፊት ነበር?
ደስታሽን ስላየሁ፣ ፊትሽን ስላየሁ ኤርካ።
በውስጣችን ምንም አይነት ነገር መደባበሽ ማወቅ የለም የለም ብለኸኛል ነበር።
መደባበቅ የለም።
ስንቱን
ግን ምን ላድርግ? አሁንም አልደበቅ። ለዛ እኮ ነው ሄርካ። እሺ ምን ልሁንሽ? ይሄ ከባድ ነገር እኮ ነው፣ ቀላል ነገር አይደለም። አንቺ ዛሬ ኖረሽበት ነገ ትልቅ ነገር እኮ ነው።
ቀላል ነገር ነው። ብቻህን ይሄን ሁላ ነገር ተሸክመህ መኖርህ አላነሰም ደግሞ አሁን እንደገና ያንን ሁላ ወር ሙሉ ዋሸኸኝ። መጥቼ እንኳን አጠገብህ ሆኜ በስልክ አልነገርከኝም። አጠገብህ ሆኜ እንኳን
እንዴት አድርጌ ልንገርሽ ሄርካ? ይሄን አሁንም እኮ የነገርኩሽ ፍላጎትሽን ስለማውቅ ነው።
አንተ ውሸታም ነህ።
በእናትሽ ተረጅኝ እሺ።
እኔ የምታፈቅረኝ
እንድትረጂኝ እፈልጋለሁ። በቃ ተረጅኝ። እኔ እወድሻለሁ፣ ግን አፈቅርሻለሁ። ግን አሁን ከኔ አንቺ መራቅ አለብሽ ማለት እንድትተኛ እኔ አልተውሽም፣ አለሁልሽ፣ ከጎንሽ አለሁ፣ ሁሌም አለሁ። እሺ ሁሌም ከአንቺ ጋር ነኝ ኤርካዬ። አንቺ ግን ሌላ ህይወት እንድትኖሪ እፈልጋለሁ። ማርያም በጣም እንደዛ
አብረኝ አትሆንም። በቃ አጠገቤ እንዳትደርስ ሁለተኛ አጠገቤ።
የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ። ወርቅ አይደለ ነገር አይጠራ በሳት አልፈትሸው የቸገረ ነገር ግራ ገባኝ በምን ይለያል ሰው ቀድሞ።